እንደዚህ አይነት ነገር ውይይት በምናደርግበት ጊዜ አንዳንድ ነገሮች የሚመጡ ነገሮች አሉ። ለምሳሌ አንዳንድ ሰዎች ጉዳዩን ወደ ፖለቲካም የሚመነዝሩት አለ፣ ወደ ምርጫም የሚመነዝሩት አለ። በዚህ ጉዳይ ላይ እርስዎ ምን ይላሉ? ፖለቲካና ይሄ የሰብአዊነት ልዩነቱ ምን ላይ ነው? እስቲ እንግዲህ እርስዎ አምባሳደር ኖት እዚህ በካናዳ፣ ይህንን ጉዳይ ሲመለከቱ ወይ ሲሰሙ እንደው ምን አይነት ተጽዕኖ ይኖረዋል? እስቲ ያብራሩልኝ።
እኔም ይሄንን ጥሪ ሳቀርብ መጀመሪያውኑ አስምሬበታለሁ። ይሄ የሰብአዊነት ጥሪ ነው። ይሄ የወገን ማዳን ጥሪ ነው። መጀመሪያ ወገን ማዳን አለብን ወደ ፖለቲካ ከመሄዳችን በፊት። ሰው ተርፎ ህይወቱን መምራት ሲችል፣ ሁሉ ነገር ሲስተካከል ነው ፖለቲካው የሚመጣው። አሁን እኮ በዚህ ወገን ተጠቅቶ ኢኮኖሚውም ደቆ ከዛም ተከትሎ የሚመጡ ብዙ ማህበራዊ ቀውሶች አሉ እንደምታውቁት። By the way የጤና እክል የመሳሰለው ብቻ አይደለም። ይሄ በሽታ ሌሎችም ሀገሮች እያየ ነው እንዳለ ነው። የማህበራዊ ቀውስም ተከትለውት የሚመጡ ኢኮኖሚያዊ ማህበራዊም ቀውሶች አሉና የዛን ሁሉ impact መቋቋም ከቻልን በኋላ ነው ማንም ይሁን ማን ተመርጦ next እንግዲህ ስልጣን የሚይዘው ማንም ይሁን ማን ቅድሚያ ሊሰጠው የሚገባው ስራ በሰብአዊነትም ይሁን እንደ አመራርም ይሁን እንደ ተፎካካሪ የፖለቲካ ፓርቲ መሪም ይሁን ቅድሚያ ሊሰጠው የሚገባው ወገንን ማዳን ነው። ከዛ በላይ የለም። ከዛ በላይ I think ትልቅ responsibility የለም። የሁሉም responsibility ነው። ከዚህ በፊትም ጠቅሼዋለሁ። የስልጣን ላይ ያለው መንግስትም፣ የተፎካካሪ ፓርቲዎች አመራራትም፣ የሃይማኖት ተቋማት ኃላፊዎችም፣ የተለያዩ ኃላፊነት ላይ ያሉ ማህበረሰብ አባላት በሙሉ ዋና responsibility ከስራቸው ያለውን የሚመሩትን ህዝብ ማዳን መጀመሪያው ኃላፊነት ነው እና I think ፖለቲካውን ቀስ ብለን እንደርስበታለን። ይሄ ግን ከዚህ በፊትም ልገልጸው ሞክሬያለሁ። ይሄ ከዚህም ይሁን ከሌሎቹ የዓለም ተቋም የዓለም ሀገራት የሚመጣው ድጋፍ በጣም ከምንፈልገው እጅግ በጣም ትንሹን percentage cover የሚያደርግ ነው። ከዚህ በፊትም ስንት ቢሊየን የአሜሪካ ዶላር እንደሚያስፈልገን፣ ከ3 ቢሊዮን የአሜሪካ ዶላር በላይ ያስፈልገናል ይሄንን ለመቋቋም። ያ እንግዲህ የዛኔ በነበረው assessment ነው። Assessment ኡ ደግሞ እየተሰራ ሲሄድ ይሄ amount ከፍ እያለ ይሄዳል። ሌሎችም ሀገሮች ይሄን ያህል ይበቃናል ብለው ከዛም ደግሞ more እንደሚያስፈልጋቸው፣ ያንን ለመቋቋም እና ለማለፍ more እንደሚያስፈልጋቸው በሚያደርጉት assessment እያወቁ ይሄዳሉ እና የዛኔ በነበረን assessment እንኳን ከ3 ቢሊዮን የአሜሪካ ዶላር በላይ ያስፈልገናል ብለን ተነስተናል። ይሄ ከዚህ ከተለያዩ የውጭ ሀገራት ዲያስፖራ community የሚሰበሰበው እዛ ላይ በጣም ትንሹን percentage cover የሚያደርግ ነው። ስለዚህ ከዚህ ተርፎ ወደ ሌላ ነገር የሚውል፣ ወገንን ከማዳን ተርፎ ከ basic necessities አልፎ ወደ ሌላ ተግባር የሚውል ገንዘብ የለም። ስለዚህ I think እዚህ ያለው የዲያስፖራ ማህበረሰብ መረዳት ያለበት እዚህ የራሱን responsibility ከ humanity በመነጨ የራሱን responsibility ይወጣና ሌላውን ደግሞ ምን ላይ ደረሰ ብሎ accountable ማድረግ ነው I think የሚቀድመው የሚመስለኝ። ስለዚህ ፖለቲካውም ሌላውን accountable ማድረግም ሁሉም የምንደርስበት ነው። ነገር ግን አሁን የመጀመሪያው ስራችን መሆን ያለበት ወገናችንን ማዳን ነው ብዬ አስባለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ከአምባሳደር ናሲሴ ጫሊ ጋር እየተጫወትን ነው፣ ውይይት እያደረግን ነው፣ update እያደረግን ነው። ከጥቂት ደቂቃዎች በኋላ እንመለሳለን። ተከታተሉ። ተመልሰናል። ከአምባሳደር ናሲሴ ጫሌ የኢትዮጵያ አምባሳደር ከኦቶዋ አመሰግናለሁ።
አምባሳደር፣ እንግዲህ አሁን መጠየቅ የምፈልገው በዚህ ከአረብ ሀገር አካባቢ ብዙ ኢትዮጵያን እህቶቻችን እየተመለሱ ነው። እንግዲህ በፊቱ መንግስት ጊዜ ሄዱ መሰሉኝ፣ ብዙም ስቃይ ደርሶባቸዋል። በየኤምባሲው ደጃፍ ላይም ወድቀዋል። እዚህ የሰብአዊ መብትና ዲሞክራሲ አንዱ ተወካይ የሆነው አቶ ዮሐንስ ብርሃኑ ከኛ ጋር አብረን በመሆን ደብዳቤ ልከን መልስም አግኝተናል። መልሱ በቀጥታ ከቤሩት ኢትዮጵያኖችን በአውሮፕላን አሳፍራችሁ በሚኒስተር ደረጃ አቀባበል በመደረጉ እኛም ከዚህ ከካናዳ ከልብ ከልብ እናመሰግናለን። እንግዲህ ይሄንን ሁሉ ህዝብ በጣም እጅግ በጣም ብዙ ስደተኛ ነው የሚመልሰው። ወዴት ነው የሚሄዱት? እንደው መንግስትስ ተዘጋጅቷል እነሱን ለመርዳት? እንደው ይሄንን እስቲ ለተመልካቾቼ ይንገሩልኝ።
ያው እንደው እንግዲህ እንደምታውቀው አንተ በአንተም ዝግጅት ላይ አቅርበኸዋል። በአረብ ሀገራት እጅግ በጣም ብዙ እህቶቻችንና ወንድሞቻችን ይኖራሉ። በሰራተኝነት በተለያዩ ስራ ላይ ተሰማርተው ይኖራሉ። ያ ቁጥሩ ቀላል አይደለም። By the way ብዙ ሰው በአንዴ repatriate አድርጎ ሁሉንም በአንዴ ወደ ሀገር መመለስ የሚቻል ይመስለዋል። ነገር ግን ይሄ ቁጥር ወደ መቶ ሺዎች የሚቆጠር ቁጥር እዛ ያሉ ኢትዮጵያውያን። ከዚህ በፊትም እንደተናገርኩት ደግሞ አብዛኛው በትክክለኛው በህጋዊ መንገድ የሄደ ነው። ሌላው ደግሞ በህገወጥ ደላሎች ተታሎ በተለያዩ መንገዶች የገባ ነው። ስለዚህ even ይሄንን ቁጥር ሁሉንም capture አድርገናል በመቶ ሺዎች የሚቆጠር ስል ይሄንን ሁሉ ቁጥር ይሄንን ትክክለኛውን ቁጥር capture አድርገናል ማለት አይቻልም። ያለፈው እንዳየኸው ከቤሩትም ይሁን ከኩዌት፣ ከሳውዲ አረቢያ፣ ከተለያዩ የአረብ ሀገራት እጅግ በጣም ብዙ እህቶቻችን ተመልሰዋል። አሁንም ብዙ እንዳሉ እናውቃለን። አሁንም እነሱን የመመለሱን ስራ ይቀጥላል። ነገር ግን ሌላ ደግሞ መረዳት ያለብን ያንን ሁሉ በሺዎች የሚቆጠር ሰው repatriate ስናደርግ አምጥተን የምናስገባው ማቆያ እንደሆነ ነው። ያንን መታሰብ እንዳለበት እንግዲህ ለሁሉም ማሳሰብ እወዳለሁ። አምጥተን ማቆያ ውስጥ አስገብተን አቆይተን quarantine አድርገን ነው ከዛ በኋላ የታመሙም ካሉ ወደ ሕክምና ወስደን ያ ሁሉም የሆነው እንግዲህ እንደምታውቁት በአይሮፕላን አምጥቶ ሀገር ውስጥ ማስገባት ብቻ አይደለም። ከዛም በኋላ እጅግ በጣም ብዙ process አለው። ከዛም በኋላ ደግሞ እነዚህን ማቆየቱ ተንከባክቦ አቆይቶ ከዛም በኋላ ደግሞ እነዚህንም እህቶችና ወንድሞች ማቋቋሙ እንግዲህ ሌላ ስራ እንደሆነ ሊዘነጋ አይገባም። በጣም ብዙ resource የሚፈልግ፣ በጣም ብዙ ሀብት የሚፈልግ ስራ ነው። ነገር ግን ቅድሚያ የሚሰጠው በዚህ መንግስት ቅድሚያ የሚሰጠው የዜጋ ዲፕሎማሲ ነው ብዬሃለሁ ከዚህ በፊት። ስለዚህ ዜጎቻችንን እንደመታደግና የዜጎቻችንን ነፍስ እንደማዳን ቅድሚያ የምንሰጠው ነገር የለም። ስለዚህ ያ አሁንም ይቀጥላል። አሁን ያለፈው ከቤሩት ከመሳሰለው ካየኸውም ደግሞ በዚህ ትላንትናም ከትላንት በፊትም ደግሞ ከኩዌት ከመሳሰለውም የአረብ ሀገራት የገቡ ኢትዮጵያውያን አሉ። ስለዚህ በየጊዜው ነው by the way ችግሩ በብዛት ቤሩት ላይ ነው ሲናፈስ የምናየው በሚዲያ። ነገር ግን ቤሩት ብቻ አይደለም፣ ሌሎቹም ጋር ያለውን ችግር ስላለ ከሁሉም ጋር repatriate የማድረጉን ስራ እንቀጥላለን። ነገር ግን ቅድም እንዳልኩህ especially በህገወጥ መንገድ የሚሄዱት እህቶቻችን የት ጋር እንዳሉም ስለማይታወቅ በየጊዜው እንግዲህ እየመጣ ወደ ኤምባሲዎችም የእርዳታ ፈላጊውም እርዳታ የሚጠይቀውን ቁጥር እየጨመረ ይሄዳል። ስለዚህ ያ ከተለያየ angle መታየት አለበት። Repatriate ማድረጉ አንድ ስራ ነው። ከዛ ደግሞ አምጥቶ ማቆያ ውስጥ አቆይቶ ተንከባክቦ ወደ ሕክምና የሚሄደውን ወደ ሕክምና ወስዶ ከዛ ደግሞ rehabilitation የማቋቋሙም ስራ ደግሞ የመንግስት ኃላፊነት እንደሆነ እንግዲህ መዘንጋት የለበትም። ይህንን ሁሉ እየተሰራ እንደሆነ ለማሳሰብ እወዳለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ያው የቤሩት ጉዳይም እዚህ ተወያይተናል። እርዳታም እየተደረገ ነው። በአጠቃላይ በአረብ ሀገር የሚደረጉ እህቶቻችንን ለመርዳት እንግዲህ ገንዘቡም እንግዲህ ከዚህም ሄደው ለኮቪድም ብቻ አይመስለኝም። እንግዲህ ይሄም ያስፈልገዋል በይበልጥ እርዳታ ማለት ነው።
እና
በጣም ትልቅ፣ ይሄ በጣም resource የሚፈጅ ነው። እንደ ቅድም እንደገለጽኩልህ በጣም ትልቅ resource የሚፈልግ ስራ ነው። በአየር ማጓጓዙ አንድ resource የሚፈልግ ነው። ከዛም ደግሞ አምጥቶ በመንግስት ወጪ ማቆያ ውስጥ አቆይቶ እንግዲህ 14 ቀን mandatory quarantine አለ እንደምታውቀው። ያ የ14 ቀን mandatory quarantine by the way አምጥቶ ሁሉንም ወጪ መንግስት cover አድርጎ ነው የሚያቆየው። እዛም ውስጥ ደግሞ እንግዲህ በቫይረሱ የተጠቁ ካሉ more ይቆያሉ ወደ ማቆያም ደግሞ ሄደው። ስለዚህ by the way ሰው መረዳት ያለበት እዚህ ጋር ለኮቪድ ብለን ስንረዳ PPE ብቻ መግዣ አይደለም። PPE just this one። ከዛ በኋላ ደግሞ center ኦቹን ማዘጋጀት አለ፣ testing ኡን ማስፋት አለ፣ የ testing kit ኡን መግዛት አለ፣ በተለያየ ቦታ የ testing እንትኑን ማስፋፋት አለ። ከዛም ደግሞ በዚህ ማቆያ ውስጥ ያሉትን ተንከባክቦ ማቆየቱ፣ የምግብ አቅርቦቱም ይሁን የተለያየ መሰረታዊ አስፈላጊ የሆኑ መሰረታዊ ነገሮችን የማቅረቡ ሁኔታ ለሚታከሙትም ማቆያ ውስጥ ላሉትም እሱ ሁሉ አለ እና እጅግ በጣም ሰፊ resource የሚፈልግ ነው። ኮቪድ ስንል just not just one part እና በጣም ሰፊ resource የሚፈልግ effort ነው።
ስለዚህ እጃችሁን ዘርጉ ነው የሚሉት።
እጃችሁን በስፋት ብትዘረጉ ዛሬ ህይወት ታድናላችሁ፣ ወገን ትታደጋላችሁ፣ በታሪክም ደግሞ ስማችሁን ታሳርፋላችሁ። የዛኔ ወገኖቼ በተቸገሩ ጊዜ ደርሼ ረድቻለሁ የሚለው I think ለሁል ጊዜውም የመንፈስ እርካታ የሚሰጥ ይመስለኛል። ነገር ግን ማድረግ እየቻላችሁ ሳታረጉ ካለፋችሁ ግን I think ታሪክም ይወቅሳችኋል፣ ህሊናችሁም ይወቅሳችኋል ብዬ አስባለሁ። እና አደራ የምለው ከተለያየ angle አይተነው በሰብአዊነት ድጋፍ እንድናደርግ።
አመሰግናለሁ። ተመልካቾቻችን እንግዲህ መቼም አምባሳደር እያመሰገንኩኝ እንደዚህ አይነት አምባሳደር ከዚህ በፊት አጋጥሞን አያውቅም። ተመስገን ነው የሚባለው። እንደው ሰሞኑን ግን አዳዲስ ዜናዎች እየወጡ ነው። በተለይ በአባይ ጉዳይ፣ በህዳሴ ግድብ ላይ። ህዳሴ የኢትዮጵያ ግድብ ነው። በአሜሪካም በሌሎች ሀገሮችም ጫና እየተደረገ ነው። እንደው አጠር አድርጌ የምጠይቀው ጥያቄ ኢትዮጵያውያኖች ምን ማድረግ አለባቸው? በተለይ በውጭ ሀገር የሚኖሩ ኢትዮጵያኖች በዚህ በአባይ ጉዳይ ላይ፣ በዚህ በህዳሴ ጉዳይ ላይ በጣም በጣም አስፈላጊ ነው። ምክንያቱም ኢትዮጵያ ውስጥም ሆነው መንግስትን የሚቃወሙ፣ ይህንን ነገር የማይደግፉ አሉ። እንደውም ይሄ በጣሊያን ጊዜ ታሪክ ያሳያል። ጣሊያን ይግዛን የሚል ቡድን እንደነበረ ወይንም ደግሞ በባንዳ የሚባል ነገር ነበረ። አሁንም በዛ ሁኔታ የሚንቀሳቀሱ ሰዎች፣ ቡድኖች እንዳሉ ቢታወቅም የኢትዮጵያ ሕዝብ በውጭ ያለው ምን ማድረግ አለበት? እንደው የእርሶን ሀሳብ መስማት እፈልጋለሁ።
የአባይ የምንድን ነው የህዳሴ ግድብን በተመለከተ እዚህ ያሉ ኢትዮጵያውያን ሰፊ ስራ ይጠብቃቸዋል ብዬ አስባለሁ። ይሄውም ስራ ምንድን ነው? ባሉበት ሀገር፣ ከዚህም በፊት ሁሌ እለዋለሁ፣ ባሉበት ሀገር የኢትዮጵያ አምባሳደር ናቸው። እዚህ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን የኢትዮጵያ ጠበቃ፣ የኢትዮጵያ አምባሳደር ናቸው። ይህ ከሆነ፣ የኢትዮጵያ አምባሳደሮች ከሆኑ ባሉበት ሀገር ይሄን እውነታ፣ ኢትዮጵያ እውነትን ይዛ ነው የምትከራከረው። የህዳሴ ግድብን በተመለከተ ጎረቤቶቿን የመጉዳት ሀሳብ የላትም። ነገር ግን በፍትሃዊነት ላይ የተመሰረተ ጥቅም ለህዝቦቿን ከድህነት ለማውጣት፣ ህዝቦቿን ወደ ተሻለ የህይወት ደረጃ ለማምጣት እንግዲህ ይሄንን የተፈጥሮ ሀብቷን መጠቀም አለባት። ይህን ስታደርግ ግን ሌሎቹን በመጉዳት፣ ሌሎቹ እንደሚከሱት፣ ሌሎቹ ሀገራት እንደሚከሱት የሌሎቹን የውሃ ድርሻ በመውሰድ አይደለም። ኢትዮጵያ እየጠየቀች ያለችው ፍትሃዊ የሆነ የውሃ ድርሻዋን ለመጠቀም ነው እየጠየቀች ያለችው። ይሄንን እውነታ ተረድቶ እዚህ ያለው ኢትዮጵያዊ ይሄንን እውነታ ለሚያገኘው ሁሉ፣ እዚህ ላለ ለካናዳዊ ጓደኛው ሊሆን ይችላል፣ እዚህ ላሉ የፓርላማ ተወካዮቹ ሊሆን ይችላል። ይሄን የኢትዮጵያን እውነታ ማሳወቅ አለበት እዚህ ላለው ማህበረሰብ።
ሁሉም እንደዛ ካደረገ ይሄን የተሳሳተ በየጊዜው የሚነዛ የተሳሳተ ፕሮፓጋንዳ መመከት እንችላለን። በእኛ በኩል በኤምባሲ በኩል ከፍተኛ ስራ እየሰራን ነው። ይሄን በተመለከተ እዚህ ካሉ የካናዳ የመንግስት ኃላፊዎች ጋር ቀርቦ ከማስረዳት በተጨማሪ እንግዲህ አሁን በጣም እዚህ ካሉ የኢትዮጵያውያን ባለሙያዎች ጋር ከፍተኛ እንቅስቃሴ ጀምረናል። እዚህ አንድ ትልቅ team ተቋቁሞ ወደ ስራ ገብቷል። እነዚህም እንግዲህ በውሃ ላይ በተለያዩ የካናዳ ከተሞች በጣም professional የሆኑና በውሃ አካባቢ፣ በ international law አካባቢ፣ በዲፕሎማሲ አካባቢ የሚሰሩ ኢትዮጵያውያን አንድ ላይ መጥቶ አንድ ማህበር እንግዲህ መስርተዋል። ይሄም እንግዲህ ለዚህ ለህዳሴ ግድብ advocate ለማድረግ ነው። ለ international ማህበረሰቡ፣ ለካናዳ መንግስት እንዲሁም ደግሞ እዚህ ላለው የካናዳ ማህበረሰብ እንግዲህ እውነታውን ለማሳወቅ እየተረባረቡ ይገኛሉ። ይሄንንም ስንል እንግዲህ እዚህ ያለውንም ኢትዮጵያዊ ይሄንን የ advocacy ስራ መስራት አለበት። እውነታውን ለጓደኛው ከጓደኛው ጀምሮ እዚህ ላለው የመንግስት ተወካይ ማሳወቅ አለበት ስንል ደግሞ የሚያስፈልገውን tool መስጠት ይኖርብናል ብለን ስላመንን አሁን በየጊዜው የተለያዩ መድረኮችን በማዘጋጀት፣ እንግዲህ በአካል የማንገናኘውም እንግዲህ መቼ እንደሆነ ባናውቅም ግን ኦንላይን የተለያዩ መድረኮችን በማዘጋጀት ያለውን እውነታ እዚህ ላለው ኢትዮጵያዊ community ም በማስረዳት እነሱም ደግሞ informed የሆነ discussion፣ informed የሆነ ክርክር፣ የመሳደብ የመሳሰለው ሳይሆን informed የሆነ ክርክር እንዲያደርጉ ለእነሱ እንግዲህ የተለያዩ መድረኮችን ለማዘጋጀት በዝግጅት ላይ ነው። So ከ advocacy ው በተጨማሪ እንግዲህ እንደምታውቁት እዚህ በካናዳ ደረጃ እንኳን እጅግ በጣም ብዙ ኢትዮጵያውያን የዚህን ግድብ ግንባታ ሲደግፉ ቆይተዋል። በጣም በብዛት ላለፉት ብዙ ዓመታት ብዙ ኢትዮጵያውያን ተሳትፈው ይሄንን ሲደግፉ ነበር። አሁንም ያ ድጋፍ መቀጠል አለበት። እንደምታውቁት ይሄንን የህዳሴ ግድብ ግንባታ የህዝብ ግድብ ያደረገው፣ ህዳሴ ግድብን የህዝብ ግድብ ያደረገው ቆሎ ሸጣ የምትተዳደር፣ መንገድ ላይ ጉልት የምትሸጥ፣ ሊስትሮ የሚጠርግ ኢትዮጵያዊ ሳይቀር contribute ያደረገበት በመሆኑ፣ ስለዚህ ሁላችንም ለዚህ የድርሻችንን contribute አድርገን አሻራችንን ማሳለፍ አለብን ለዚህ ግድብ። It's my dam ስንል፣ የኔ ግድብ ነው ስንል ዝም ብሎ በቃል ብቻ መሆን የለበት። አንድ የ advocacy ስራ በመስራት፣ ሁለት ደግሞ ለዚህ ግድብ financially ም contribute በማድረግ መሆን አለበት። እንደምታውቁት የኢትዮጵያ ሕዝብና መንግስት ግድብ ነው ሲባል ከውጪ 5 ሳንቲም በብድርም ይሁን በስጦታ ያልገባበት በመሆኑ፣ ስለዚህ የእኛ ግድብ ነው ስንል ደግሞ በቃል ብቻ ሳይሆን በተግባርም መሆን ስላለበት እንዴት አድርገን ይሄንን በሁሉ መልኩ እንደግፋለን የሚለውን እያየን መቆየት ያለብን ይመስለኛል። እኛም እንግዲህ በቶሎ ይሄ ያልኩህን የትምህርት መስጠቱንም እንዲሁም ደግሞ financial የሚያስፈልግ contribution ካለ እሱንም ቶሎ ብለን እናሳውቃለን በሚቀጥሉት ቀናት።
አመሰግናለሁ አምባሳደር። መቼም ከልብ ነው የማመሰግነው። ጊዜዎትን ወስጃለሁ። ረጅም ደቂቃ ቆይተናል። እንደው በመጨረሻም ለተመልካቾቻችን አጭር መልእክት ያስተላልፉና በዚሁ እናጠቃል።
እሺ፣ እኔም በጣም አመሰግናለሁ። በመጨረሻ ማለት የምፈልገው ሀገራችን ኢትዮጵያ በተለያዩ መልኮች የተለያዩ ችግሮች ተጋርጠውባታል። እንደምታውቁት አንደኛው እንግዲህ ሁላችን ላይ የዓለም ማህበረሰብ ላይ የተጋረጠው የኮሮና ቫይረስ ነው። ሁለተኛው ደግሞ እንደዚሁ እንደምታውቁት እንግዲህ ከዚህ ከህዳሴ ግድብ ጋር ተያይዞ እንግዲህ የገባንበት የድርድርም የመሳሰለውም አለና እሱም እስኪያልቅ እንግዲህ የራሱ የሆነ process ም ይኖረዋል፣ የራሱም የሆነ challenge ኦች አሉት። ከዛም በተጨማሪ እንግዲህ ሀገር ውስጥም የሚኖር ሌሎችም ችግሮች ይኖራል።
ነገር ግን ቅድሚያ የሚሰጣቸውን ነገሮች ቅድሚያ ሰጥተን አንድ ላይ በመቆም እነዚህን ችግሮች መመከት አለብን ብዬ አስባለሁ። ስለዚህ ኮሮናን በተመለከተ ሁላችንም ማድረግ የምንችለው ራሳችን ጋር ያለውን ነገር መጀመሪያ መጨረስ ይኖርብናል። Contribute ማድረግ የምንችል፣ በተለያየ መልኩ መስጠት የምንችል የራሳችንን ኃላፊነት መወጣት ይኖርብናል በዛ አንጻር። ከዛ በኋላ ያለው ሌላውን ተጠያቂ የማድረግ፣ question የማድረግ፣ ወዴት ሄደ የማድረግ የሚለው እኛም አብረናችሁ question ስለምናደርግ ወደዛ አብረን እንጠይቃለን፣ አብረን ደግሞ ማብራሪያ እንቀበላለን ማለት ነው። ስለዚህ ሁላችንም በዛ ረገድ ኃላፊነታችንን እንወጣ፣ ዛሬ ነገ አንበል። ምክንያቱም ይሄ ችግር እንግዲህ ተባብሶ በየቀኑም እያየ ነው፣ እየጨመረ ነው። ተባብሶም ደግሞ የከፋ ጉዳት ከማድረሱ በፊት ለወገናችን እንድረስ እላለሁ። የአባይን ግድብ በተመለከተ፣ የህዳሴን ግድብ ደግሞ በተመለከተ ሁላችንም ኃላፊነት አለብን። በተግባር የሚታይ ኃላፊነት ይኖርብናል። ስለዚህ የነሱ የኛ የሚባል ነገር መኖር የለበትም። የትኛውም መንግስት ይምጣ፣ ነገ አሁን እየተደረገ ያለው ስራ የሚቀጥለውን generation ተጠቃሚነት የማረጋገጥ ስራ ነው አሁን እየተሰራ ያለው ስራ። የሚቀጥለውም generation ከዚህ ውሃ የመጠቀም መብቱን የማረጋገጥ ስራ ዛሬ ካልሰራን በስተቀር የሚቀጥለው generation ያን ውሃ በማንኪያም ላይነካ ነው ማለት ነው። ስለዚህ የኛ እኛ እነሱ የሚለውን ነገር ወደ ጎን ትተን ሁላችንም አንድ ላይ ቆመን ይሄንን ግድባችንን እንግዲህ በተግባርም በ advocacy እንግዲህ የመደገፉን ስራ ሁላችንም እንድንሰራ፣ ኃላፊነታችንን እንድንወጣ እንግዲህ ለማሳሰብ እወዳለሁ።
አመሰግናለሁ አምባሳደር። ተመልካቾቻችን፣ እንግዲህ የዛሬውን ፕሮግራም በዚሁ እናጠቃለን። በማንኛውም ሰዓት ክብርት አምባሳደር ናሲሴ ጫሊን መጠየቅ የምትፈልጉት ነገር ካለ በተደጋጋሚ እሳቸውም ፈቃደኛ ናቸው። በብርሃን ቴሌቪዥን በኩል መጠየቅም ትችላላችሁ፣ መደወልም ትችላላችሁ። እንዲሁም ብርሃን ቴሌቪዥን በማንኛውም ጉዳይ ላይ ማንኛውንም ኢትዮጵያዊ እንደሚያስተናግድ እኔም በዚሁ ማሳሰብ እፈልጋለሁ። በድጋሚ ጤና ስጥልኝ፣ እግዚአብሔር ይስጥልኝ። ከልብ አመሰግናለሁ።